ጥርሴን በጣም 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 አሞኛል። የጥርስ ህመም ገጥሟችሁ ያውቃል? በጣም የምትጠሉት ጠላታችሁ እንኳን ቢሆን የጥርስ ህመም በሽታ አይስጠው። አሜን በሉ እስቲ። አሜን። ጎሽ። አንዴ አንዴ ጠብቁኝ። አንድ ጊዜ ብቻ ጠብቁኝ። መጣሁ መጣሁ። መጥቻለሁ። እስቲ ክኒ ላመጣ ሄጄ ነው። እንዴት እንዳመመኝ፣ እንዴት እንደሚነዝረኝ፣ በቃ አልቅስ አልቅስ በድበድ ነው የሚለኝ። እስቲ ክኒ ስለ ስቲክኒ የሆነ ነገር ሰምቼ ነበረ። አሜሪካ ውስጥ
በየአመቱ ማለት ነው 9000 ሰው በድንገተኛ ሆስፒታል ይገባል በስቴክኒ ምክንያት።
ሰማችሁልኝ ምን እንዳለ? 9000 ሰው በ emergency በምን ምክንያት?
ስቴክኒ ምክንያት።
ሰማችሁት? በስቲክኒ ምን ያህል ሰው ይሞታል?
ሶስት ሰዎች በዚህ ምክንያት ህይወታቸውን ያጣሉ።
ሰማችሁልኝ? በስቲክኒ ምክንያት። የሚገርም እና ስቲክኒ ሰው ይገላል ማለት ነው።
ሶስት ሰዎች በዚህ ምክንያት ህይወታቸውን ያጣሉ።
እና ምን ላድርገው?
ስቴክኒ ከቤታችሁ አውጥታችሁ እንደምጥሉት ተስፋ አደርጋለሁ ማለት ነው።
ወረወረው። እኔም ወረወርኩት። በስቲክኒ ምክንያት መሞት አልፈልግም። Emergency መሄድ አልፈልግም። ጤና ይስጥልኝ፣ ተስፍሽ ነኝ ከ TST App። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው። ዛሬ እጅግ በጣም ምርጥ information ለራሳችሁ፣ ለልጆቻችሁ፣ ለቤተሰቦቻችሁ እጅግ በጣም ምርጥ መረጃ፣ በጣም የምትወዱትን መረጃ ስለ ጥርስ ይዤላችሁ መጥቻለሁኝ። የጥርስ በሽታ በጣም ከባድ በሽታ ነው። የአፍ ጠረን፣ የጥርስ በሽታ ለአፍ ጠረን ያጋልጣል። የጥርስ አለመጸዳት ለአፍ ጠረን ያጋልጣል። የአፍ ጠረን ደግሞ በጣም ነው የሚደብረው። በጣም ሰው ፊት confidence አይኖራችሁም። ባለትዳሮች በአፍ ጠረን ይለያያሉ፣ ሊለያዩም ይችላሉ፣ የተለያዩም አሉ። ጓደኛማቾች በአፍ ጠረን ምክንያት የሚፈልጉትን friend ኣቸውን በጠረኑ ምክንያት ማግኘት አይችሉም። እንዴት ነው የአፍ ጠረን የሚፈጠረው? እንዴትስ ነው መከላከል ያለብን? የዚህ አይነት በርካታ ጥያቄዎች እንደሚኖራችሁ አስባለሁ። በጥርስ ላይ የሚሰራ አንድ ባለሙያ ዛሬ በእንግድነት ይዤላችሁ መጥቻለሁ። አታውቁትም፣ ለሚዲያው አዲስ ነው። የሆነ ሰው ፌስቡክ ላይ YouTube channel ኡን share አድርጎ ታየሁኝ። ስገባ የጥርስ ነገር አይሆንልኝም። ምክንያቱም ለጥርሴ በጣም ብዙ ዋጋ ከፍያለሁ። እዚህ ጋር የማልናገረው ዋጋ፣ ጥርሴ በፊት እንዲገጣጣ ነበርና ከማሳሰር አንስቶ root canal አስሞልቻለሁ። ሁለት ቦታ root canal እስከ ማስሞላት የተለያየ ወጪ ስላወጣው ለጥርስ በጣም sensitive ነኝ። ያን ያህል ባያምርም ማለት ነው። እና share አድርገውት አየሁኝ YouTube channel ኡ። ሳየው በጣም interesting የሆነ ነገር ያስተምራል። ቅድም እንዳያችሁት መሀል ላይ ስለ ስቲክኒ፣ ስለ አፍ ጠረን፣ ስለ ምናምን በጣም ብዙ ቅዝቃዜ ቀዝቃዛ ነገርና ትኩስ ነገር ሲበላ ስለሚመጡ ነገሮች ለምን እንግዲህ አድርጌ አላቀርበውም? ለምን የሚያውቀውን እውቀት ለምን አያካፍልንም አልኩኝ። በጣም ትወዱታላችሁ። Link ኡ ከዚህ በታች አለ። ግቡ፣ subscribe አድርጉት። B&B YouTube ነው የሚለው። በጣም አሪፍ information አለ። ፌስቡክም ላይ ታገኙታላችሁ። ፌስቡኩም ዘሌ ቦጋለ ይባላል። አሁን ከሱ ጋር ወዳደረኩት interview ወስዳችኋለሁ። በጣም ትወዱታላችሁ። ተከታተሉ። ጤና ይስጥልኝ አድማጭ ተመልካቾቻዬ በመላው ዓለም የምትገኙ፣ ዛሬ በጣም አሪፍ እንግዳ ይዤላችሁ መጥቻለሁ። መግቢያዬ ላይ አይታችሁታል። It's so amazing። ብዙዎቻችሁ እንደምትወዱት፣ በጣም ብዙዎቻችሁ ደግሞ proud እንደምትሆኑበት በጣም እርግጠኛ ነኝ። እንደምን አለ እንግዳዬ? እስቲ ራስህን ስምህን አስተዋውቅልን እኔ ከማስተዋውቅ።
እሺ ተስፍሽዬ፣ በቅድሚያ ወደዚህ ፕሮግራም ስለጋበዝከኝ በጣም በጣም አመሰግናለሁ። ዘላለም ቦጋለ እባላለሁኝ። በአሁኑ ሰዓት የምኖረው በዳላስ ቴክሳስ አካባቢ ነው። እንግዲህ የጥርስ ሕክምና ሙያ ውስጥ በማገልገል ላይ እገኛለሁ። በዚህ ሀገር dental hygienist በመባል ይታወቃል።
እንደዚህ ሀገር አቆጣጠር በ2014 ከ Tennessee State University በ dental hygiene bachelor degree ተመርቄ እንግዲህ ላለፉት 6 ዓመታት በዚህ ፕሮግራም በዚህ የሕክምና ሙያ ውስጥ በማገልገል ላይ እገኛለሁ ማለት ነው።
Wow፣ በጣም ደስ የሚል ነው ዘሌ። እኔም ስላወቅኩ በጣም ደስ ብሎኛል። በጣም ዛሬ እንግዲህ ለማድረግ የፈለግኩት ዋናው ዓላማ፣ የኔ ዓላማ ማወቅ መልካም ነው፣ ያወቁትን ማሳወቅ ፍጹም በጎነት ነው የሚል ነውና የሆነ ሰው share አድርጎት YouTube channel ን አየው። YouTube channel ስመለከተው በጣም brand new ነው። በጣም ነው ደስ ያለኝ። እንደዚህ አይነት ሀበሾች እንዲህ አይነት ነገር ሲያቀርቡ ሳይ ለመጀመሪያ ጊዜ ስለሆነ በገዛ ፈቃዴ እኔው ራሴ ወድጄ ፈቅጄ በፕሮግራሜ ላይ እንግዳ እንድትሆንልኝ ፈልጌያለሁና እስቲ ምንድን ነው የምትሰራው?
እንግዲህ ስራዬ የጥርስ ሕክምና ሙያ ውስጥ አንደኛ የምክር አገልግሎት ከ dentist ኦች ጋር ከዶክተሮች ጋር አንድ ላይ በመሆን ታካሚዎች በሚመጡበት ሰዓት እንግዲህ ኤክስሬይ ማንሳት እንዲሁም ኤክስሬይ ካነሳን በኋላ የድድ ምርመራ ማድረግ፣ የድድ በሽታ ካለባቸው እንዲሁም የተቦረቦረ ጥርሶች ወይም ደግሞ በህመም ምክንያትም የሚመጡትን የተለያዩ ታካሚዎችን በመቀበል መጀመሪያ እንግዲህ እኛን ነው የሚያዩን ማለት ነው። እኛ ያንን ምርመራ ካደረግን በኋላ ዶክተሮቹን በመጥራት ወደ ሕክምናው ይቀጥላል ማለት ነው። ነገር ግን ዋናው ዓላማው ማለት ነው ለሕክምና በሚመጡበት ሰዓት የአፍ ጤናን በተመለከተ የምክር አገልግሎት የምንሰጠው እኛ ነን። ይህ የምክር አገልግሎት እንደየታካሚው የተለያየ ምክር ነው የሚሆነው። ለምሳሌ ነፍሰ ጡር እህቶቻችን ሲመጡ በእርግዝና ወቅት መውሰድ ያለባቸው ጥንቃቄዎች ምን እንደሆኑ፣ በዚህ ሰዓት ላይ በመጡበት ሰዓት ላይ የአፍ ጤናቸው ምን ላይ እንደሚገኝ በማስመልከት የምክር አገልግሎት እንሰጣለን። እንዲሁም ደግሞ የስኳር በሽተኞች በአሁኑ ሰዓት እንግዲህ ለድድ በሽታ በ3 እጥፍ የተጋለጡ ናቸው። እነሱም እንደዚያ ሰዎች በሚመጡበት ሰዓት ምን አይነት ጥንቃቄ ማድረግ እንዳለባቸው የምክር አገልግሎት እንሰጣለን። እንዲሁም ደግሞ በአጠቃላይ ጤናማ ሰው በዓመት ሁለት ጊዜ የጥርስ ሕክምና checkup ያስፈልገዋል ማለት ነው። አጠቃላይ በቀን በቀን ከምናደርጋቸው የጥርስ ጤና አጠባበቅ ጀምሮ አንድ ሰው emergency በበዓል ወቅት የጥርስ ሕክምና በዝግ በሆነበት ቀን እንግዲህ emergency ቢያጋጥመው ምን ማድረግ ይችላል የሚለውን ራሱ ሕክምና ላይ እዛ ላይ በሚመጡበት ሰዓት እንግዲህ ለእያንዳንዱ ሰው እንደ አስፈላጊነቱ የምክር አገልግሎት እንሰጣለን። እንዲሁም የጥርስ ማጠብ፣ ጥርስ እናጥባለን ማለት ነው። እነዚህን ይመስላሉ።
Wow፣ በጣም በጣም ደስ የሚል ነውና በተለይ YouTube channel ላይ በጣም ደስ ደስ የሚሉ information ኦችን አድርገሃል። እሱን ስመለከት ነው። ምክንያቱም በርካታ ኢትዮጵያውያን በመላው ዓለም የሚኖሩ ጊዜ ሰጥተው፣ ብዙዎቻችን እንደ ልምድ ሆኖ ጥርስ ሕክምና ላይ የምንሄደው ወይ ስንታመም ወይ የሆነ ነገር ስንሆን ነው። አንተ ግን YouTube channel ላይ በጣም ደስ ደስ የሚሉ፣ እኔ ማመን ነው ያቃተኝ። በተለይ ብዙዎችን በአሜሪካን ሀገር ውስጥ በአመት ሶስት ሰዎች እስከ ሶስት በ ratio የሚወጣበትና በ emergency እስከ 9,000 ህዝብ የሚሄድበትን ምክንያት አይቼው በጣም ነው የገረመኝ። አድማጮቼም ይሄንን ምክንያት ገብተው እንዲያዩ እንጂ የምፈልገው እንድትነግረን አሁን አልፈልግም። ግን እነዚህ አይነት information ኦችን በ YouTube ላይ ለማስተማር ምንድን ነው ያነሳሳ?
መልካም ጥያቄ ነው ተስፍሽዬ። እንግዲህ ባለኝ በዚህ 6 ዓመት የስራ ልምድ ውስጥ አብዛኛውን ጊዜ የምጠየቃቸው ጥያቄዎች አሉ በግል፣ እንዲሁም ደግሞ በስራ ገበታዬ ላይ የማያቸው ስህተቶች አሉ። እነዚህ ስህተቶችና የማያቸው ነገሮች እንግዲህ ህብረተሰቤ ስለ ጥርስ ሕክምና በቂ ግንዛቤ እንዲያገኝ በመጓጓት በጣም ብዙ information ኦችን በቀላሉ በዚህ channel share በማድረግ እያንዳንዱ ሰው ከያለበት በሚያጋጥመው የጥርስ ችግር በቀላሉ እንግዲህ መልስ የሚያገኝበትን ሁኔታ ለማመቻቸትና በግል የምጠየቀውን ጥያቄ ለአንድ ሰው ከመመለስ ይልቅ እንግዲህ በዚህ ቻናል ላይ በማስቀመጥ ለእንደዛ ችግር ላለባቸው ሰዎች መፍትሄ ለመስጠት በማሰብ፣ እንዲሁም ደግሞ በጣም የጥርስ ሕክምና ሲባል ጥርስ ላይ ብቻ አይቀርም ማለት ነው። ይህ የጥርስ በሽታ ብዙ ነገሮችን ነው ይዞ የሚመጣው ተስፍሽ። ቅድም ለመጥቀስ እንደሞከርኩትኝ እንግዲህ የጥርስ በሽታ፣ የድድ በሽታ በስኳር በሽተኞች ላይ በ3 እጥፍ ይበረታል። ይህ ደግሞ የስኳር በሽተኞች የስኳር በሽታቸውን control እንዳያደርጉ ያደርጋቸዋል ማለት ነው እና ለእነሱ የሚሰጥ የተለየ እንክብካቤ አለ። እንዲሁም የልብ በሽታ ያመጣል፣ ስትሮክ ያመጣል። በዚህ ላይ ደግሞ እናቶች ለህፃናት ማድረግ ያለባቸው እንክብካቤ ምንድን ነው የሚለውን በብዛት ህፃናት ላይ የማየው የጥርስ መቦርቦር በጣም እያስጨነቀኝ ስለመጣ፣ እንዲሁም ደግሞ ነፍሰ ጡር እህቶቻችን በነፍሰ ጡር በእርግዝና ወቅት ማድረግ ያለባቸው እነሱ የሚያደርጉት የህፃኑን ህይወት ሊጎዳ ስለሚችል ያንን በተመለከተ የተለያዩ information ኖች በዚህ ቻናል ለማስተላለፍ ነው። ሌላው እንግዲህ ለራሳችን በቀን በቀን ከምናደርገው የጥርስ ንጽህና እንክብካቤ አንስቶ በጣም ቀላል የምንላቸው ነገር ግን ለትልቅ ጉዳት የሚዳርጉን ነገሮች ስላሉ እነዛን ያው ህብረተሰቡ ተገንዝቦ ብዙ ብር ከማውጣቱ በፊት ወደ ሕክምና ሄዶ ጥርሳችንን፣ አብዛኛውን ጊዜ የማየው እንግዲህ በስራ ገበታዬ ላይ ቅድም ለመጥቀስ እንደሞከርከው አንድ ሰው ሲታመም ነው፣ ጥርሱን ሲታመም ነው የሚመጣው እና በዛን ሰዓት የሚያወጣው ወጪ በጣም ብዙ ነው። ነገር ግን ጥርሱን ሳይታመም ለ checkup ቢመጣ በጣም በቀላል ብር፣ በትንሽ ብር ጥርሱን ብቻ ሳይሆን save የሚያደርገው እንግዲህ ለህይወቱም ጥሩ ጤናማ እንዲሆን ያደርገዋል ማለት ነው። እና ይህንን በተመለከተ እንግዲህ የተለያዩ ከጥርስ ሕክምና ጋር የሚገናኙ information ኖችን በቀላሉ በዚህ ቻናል ላይ በማስቀመጥ ህብረተሰቡ በቂ ግንዛቤ እንዲያገኝ ስለፈለግኩኝ እንግዲህ ይህንን channel create በማድረግ ከ6 ዓመት በኋላ ወደዚህ ቻናል መጥቻለሁ ማለት ነው ተስፍሽ።
Wow፣ በጣም በጣም ደስ የሚል ነው ዘሌ። በጣም እግዚአብሔር ያክብርልኝ። እኔ ጋም እንግዳ በመሆን ይህንንም ችሎታህን ይህንንም ነገርህን ለማካፈል ፍቃደኛ ሆነ፣ በተለይ በመላው ዓለም ለሚኖሩ ኢትዮጵያውያን በጣም ፍቃደኛ ሆነ YouTube ም ከፍተህ እውቀትህን፣ ሁሉም ሰው እውቀቱ እንደዚህ ቢያካፍል ብዙዎቻችን የተወሰነች እውቀት ትኖረናለች ብለው ከሚያምኑ ሰዎች መካከል እኔ አንዱ ነኝና በጣም እጅግ በጣም ነው የማመሰግነው። እንግዲህ በመላው ዓለም የምትኖሩ አድማጭ ተመልካቼ፣ የዛሬው እንግዳዬ እንደሰማችሁት በጥርስ ሙያ ላይ የተሰማራ በጣም ደስ የሚል እውቀቱን የሚያካፍለን ውድ ኢትዮጵያዊ ወንድማችን ነው። ዘሌ፣ እንግዳዬ ስለነበርክ ከልብ ከልብ አድርጌ አመሰግናለሁ። በሌላ ፕሮግራም ላይ እንገናኛለን። ቻናልህን በተመለከተ ከስር link ኡን አስቀምጬላቸዋለሁ። ሌላም ሌላም ነገሮች ጥያቄ ሲኖራቸው አንተን እንዴት ማግኘት እንዳለባቸው እሷን ንገረኝና በዚሁ እንለያይ።
እንግዲህ እኔን በቀላሉ ሊያገኙኝ የሚችሉት በዚሁ በቻናሌ ላይ በጣም ስለምከታተል በሚያዩት ቪዲዮ ስር በሙሉ comment በማድረግ በዛ comment ኡን ስለምከታተል እንግዲህ በቀላሉ ሊያገኙኝ ይችላሉ። እንዲሁም በፌስቡክ account ኤ ዘሌ ቦጋለ በሚለው account ኤ በመግባት message መጻፍ ይችላሉ ማለት ነው።
Wow፣ በጣም ነው የምናመሰግነው። በጣም በጣም thank you so much። እኔም እንግዲህ subscriber አድርጌ እከተልሃለሁ። ብዙዎች እንደሚከተሉ ተስፋ አለኝ። Thank you ዘሌ።
Thank you ተስፍሼ፣ በጣም አመሰግናለሁ።
ምንም አይደለም። እኔ ወደ ስቱዲዮ ተመልሻለሁ። Thank you so much ስለተከታተላችሁኝ። በጣም በጣም ደስ የሚል ነው። እንዳያችሁት ነው። በጣም አሪፍ መረጃዎችን፣ እጅግ ደስ ደስ የሚሉ መረጃዎችን ያው እዚህ ላይ እንደምትመለከቱት በጣም ከአፍ ጠረን ጋር ተያይዞ፣ ከስቲኪኒ አጠቃቀም ጋር ተያይዞ፣ ከቀዘቃዛና ከሙቅ ነገር ጋር ተያይዞ በርካታ መረጃዎችን እዚህ ላይ አድርጎልናል። Subscribe አድርጉት፣ follow አድርጉት። እሱ የሚለቀው ነገር ቶሎ እንዲደርስላችሁ ደግሞ እዚች ጋር የደውል ምልክት አለች። የደውል ምልክቷን ንኳት፣ follow እናድርገው። እንደዚህ አይነትን ሰዎች እናበረታታ። እኔንም subscribe አድርጉኝ፣ follow አድርጉኝ፣ ተከተሉኝ። እንደዚህ አይነት ምርጥ ምርጥ ሰዎችን በእንግድነት አመጣላችኋለሁ። አይምሯችን ከሚበላሽ ቢያንስ እንዲህ አይነት ነገር እየሰማን ማደግ እንችላለን። Thank you so much, love you all.